አሽቪን ጃቪድ እባላለሁ። ኢራናዊ ነኝ። ከልጅነቴ ጀምሮ በአክራሪ ሃይማኖተኛ ቤተሰብ ውስጥ ነው ያደግኩት። መጾምና መጸለይ እንዲሁም መስገድ ብቻ በቂ ስላልመሰለኝ ገና በ10ዎቹ ዕድሜ ነበር የሂዝቦላ ታጣቂ ቡድንን የተቀላቀልኩት። ለእምነቴ የተሰጠሁ አክራሪ ሃይማኖተኛ ሆኜ ያደግኩ። ከጾምና ከጸሎት ከስግደት በተጨማሪ በየ10 ቀኑ ልዩነት ቁርአንን ሙሉ በሙሉ ከመጀመሪያው እስከ መጨረሻው አነብ ነበር። በአንድ ወቅት ወደ አሜሪካ ሄጄ ክርስቲያኖችን ወደ እስልምና ሃይማኖት የመቀየር ዓላማ ይዤ ጉዞ ጀመርኩ። በወቅቱ 30 ሕገወጥ ፓስፖርቶች ነበሩኝ። በጉዞ ላይ ሳለሁ ማሌዥያ ላይ ተይዤ እስር ቤት ገባሁ። በዚያ እስር ቤት ሳለሁ አንድ ቀን የጸሎት ሰዓት ደረሰና በታሰርኩባት ክፍል ውስጥ ለመጸለይ ስዘጋጅ አንድ ሰው ድንገት አጠገቤ ቆሞ አየሁት። መካከለኛ ቁመት ነው ያለው። ሰውነቱ በሙሉ ኃይለኛ ብርሃን ሆኖ ያበራል። ይህ ብርሃን ተራ ብርሃን አልነበረም። በብርሃኑ ውስጥ የእርሱን ቅድስናና ጽድቅ ማወቅ ትችላለህ። በተቃራኒው ደግሞ ብርሃኑን ስታየው አንተ ቅድስናና ጽድቅ እንደሌለህ ይገባሃል። በሃይማኖቴ ውስጥ ያሉትን ሕግጋት እየፈጸምኩ ባድግም ጻድቅና ቅዱስ እንዳልሆንኩ ግን አውቀው ነበር። ስለዚህ ይህ ቅዱስ ሰው ወደ እኔ መምጣቱ እንደኔ አይነቱን ኃጢአተኛ ሊገድልና ሊያጠፋ የመጣ ነበር የመሰለኝ። እናም ተነስቼ ወደ ክፍሉ corner ሄድኩና አይኖቼን በሁለት እጆቼ ሸፍኜ ይቅር በለኝ፣ ይቅር በለኝ እያልኩ መጮህና መለመን ጀመርኩ። እርሱም ትከሻዬ ላይ እጁን ጫነና ይቅር ብዬሃለሁ አለኝ። ይህንን ሲለኝ አንዳች ትልቅ ሸክም ከትከሻዬ ላይ ተነስቶ ሲሄድ ታወቀኝ። እንዴት እንደሆነ ባይገባኝም ይቅር እንደተባልኩ ገባኝ። ግን ደግሞ አንድ ነገር ግራ አጋባኝ። ኃጢአትን ይቅር ሊል የሚችለው እግዚአብሔር ብቻ ነው። እኔ እስከ ዛሬ ከማውቀው እግዚአብሔር አንተ ትለያለህ? አንተ ማን ነህ ብዬ ጠየቅኩት። እሱም እኔ መንገድ፣ እውነትና ሕይወት ነኝ አለኝ። ይህ መልስ ይበልጥ ግራ አጋባኝ። እኔ ስጸልይ ትክክለኛውን መንገድ አሳየኝ እያልኩ ነበር ምጸልየው። መንገድ አቅጣጫ ነው፣ እውነት መለኪያ ነው፣ ሕይወት ደግሞ ምንጭ ነው። ይህ ሰው ደግሞ ሦስቱንም እኔ ነኝ እያለኝ ነው። ስለዚህ ስላልገባኝ አልገባኝም፣ ስምህ ማን ነው ብዬ ጠየቅኩት። እሱም ኢየሱስ ነኝ ሲለኝ በሰውነቴ ውስጥ ያሉ አጥንቶቼ ሁሉ ከሰውነቴ ውስጥ ወጥተው የጠፉ ያህል ራሴን ማቆም ስላልቻልኩ ተዝለፍልፌ በወለሉ ላይ ወደቅኩ። ወድቄም ተንሰቅስቄ አለቀስኩ። ከዚያች ደቂቃ ጀምሮ ልቤ ተቀየረ። ለዓለም እና ለሰዎች ያለኝ አስተሳሰብ ሁሉ በአንዴ ተለወጠ። ልክ ለመጀመሪያ ጊዜ አይኖቹ እንደበሩለት ሰው ሁሉ ነገር አዲስ እና አስደሳች ሆነልኝ። ልቤን አሳውሮት የነበረው ጥላቻና ቁጣ ከውስጤ ተኖ ጠፋ። ከዚያ በፊት ሰዎችን በተለይ አይሁዶችን አብዝቼ እጠላቸው ነበር። አንድም አይሁዳዊ በአካል አግኝቼ አነጋግሬ አላውቅም፣ ግን አጥብቄ እጠላቸው ነበር። አንድም አይሁዳዊ ምንም አድርጎኝ አያውቅም፣ ነገር ግን አብዝቼ እጠላቸው ነበር። እግዚአብሔር ሲፈጥረን ሰዎችን እንድንጠላና እንድናሰቃያቸው አድርጎ አይደለም የፈጠረን። ጥላቻና ቁጣ፣ ሰዎችንም መጉዳት የሰይጣን ዕቅድና ተግባር ነው። እግዚአብሔር በአምሳሉ የፈጠረውን ሰው መጉዳት እግዚአብሔርን የሚያስደስት ተግባር ሊሆን በፍጹም አይችልም። በእንዲህ አይነት ሁኔታ ጌታን ካገኘው በኋላ በሕይወቴ ፍጹም ሰላምና እረፍት አገኘሁ። አንድ ቀን ለጌታ መጽሐፍ ቅዱስ እንደሚያስፈልገኝ በጸሎት ነግሬው ተኛሁ። ከጥቂት ቀናት በኋላ አንድ ጓደኛዬ መጽሐፍ ቅዱስ አምጥቶ ሰጠኝ። እጅግ ደስ ብሎኝ ተቀበልኩትና በችኮላ ወደ ክፍሌ ገብቼ ስገልጠው የእንግሊዝኛ መጽሐፍ ቅዱስ ነበር። እኔ ደግሞ በወቅቱ እንግሊዝኛ ማንበብ ስለማልችል መጽሐፍ ቅዱስን ላስቀምጠው ስል ጌታ በድምፅ አንብበው አለኝ። እኔም እንግሊዝኛ እኮ ማንበብ አልችልም አልኩት። ደገመና አንብበው አለኝ። ገልጬ ለማንበብ ሞከርኩ። አንብቤ የማላውቀውን እንግሊዝኛ ነፍስ ዘርቶ በልቤ የገባ ያህል ያለምንም ችግር ማንበብ ጀመርኩ። በአሁኑ ወቅት Cyrus Call Ministry የሚል የአገልግሎት ራዕይ ጌታ ሰጥቶኝ በመላው ዓለም ወንጌልን በመስበክ የእግዚአብሔርን መንግሥት ሥራ በመስራት እግዚአብሔርንም በማገልገል ላይ እገኛለሁ። ውድ ተመልካቾቻችን፣ ይህን ቪዲዮ ከወደዱት እንደርሶ ሌሎችም ይታነጹበት ዘንድ like እና share ያድርጉት። Supernatural ቻናላችንን subscribe በማድረግ የአገልግሎቱ ቤተሰብ ይሁኑ። ያለዎትን አስተያየት በአስተያየት መስጫው ላይ ያስቀምጡልን። ተባረኩ።